من جنة رب المنان. صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. والصلاة والسلام على من بعثه الله رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه أجمعين. ውድ የተከበራችሁ ተመልካቾቻችን መዋዲዕ ተሁም ወሸባብ ወይም ወጣቶችን የሚመለከቱ ርዕሶች በሚል ወደ እናንተ በአፍሪካ ቲቪ የሚቀርብላችሁ ርዕስ ነው። ከዛ በፊት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባለፈው ሳምንት እንዳየነው ዓቂደቱል ሙስሊም ወይም የሙስሊሙ ዓቂዳ ምንድነው ብለን አጠር ባለ መልክ ለመዘርዘር ሞክረን ነበር። የሙስሊሙ ዓቂዳ ማለት በስድስቱ በኢማን መሰረቶች ማመን ነው ብለን አጠር አድርገን ተነጋግረናል። ዋናው ግን የሚያስፈልገው ልንነጋገርበት የሚገባው ነጥብ አልኢማኑ ቢላህ በአላህ ስብሓንሁ ወተዓላ ማመን ነው የሚለውን ነው እያየን የነበረው። ባለፈው ሳምንት ሰዓት ሳይበቃን ነው አቋርጠን የነበረው። እና አልኢማን ቢላህ በአላህ ስብሓንሁ ወተዓላ ማመን ማለት ምን ማለት ነው ብለን ጥያቄ ሰንዝረን ለመመለስ ሞክረን ነበር። በአላህ ስብሓንሁ ወተዓላ ማመን ማለት አንደኛ በአላህ ስብሓንሁ ወተዓላ መኖር ማመን ነው። ሁለተኛ ደግሞ በአላህ ሩቡብያ ወይም በእርሱ ጌትነት ማመን ነው። ሶስተኛ ደግሞ በአላህ ኡሉህያ ወይም በእርሱ አምላክነት ማመን ነው። አራተኛ አልኢማን ቢአስማኢሂ ወሲፋቲህ በአላህ ስብሓንሁ ወተዓላ ስሞችና ባህሪያቶች ማመን ነው። እነዚህን አራት መስፈርቶችን አካተን በአላህ ስብሓንሁ ወተዓላ አምነን ከሆነ هذا هو الإيمان الحقيقي الذي أراده الله سبحانه وتعالى منا። አላህ ስብሓንሁ ወተዓላ ከኛ የፈለገው ትክክለኛ እምነት ይሄ ነው ማለት ነው። ኢዘን ወደ ዝርዝር እንግባ። በአላህ ስብሓንሁ ወተዓላ መኖር ማመን ማለት ምን ማለት ነው? ነዓም፣ ዛሬ መላሂዳዎች ብዙ ሰዎች እውቀት አለን ወይም ደግሞ በእውቀት ውስጥ መጥቀናል የሚሉ ሰዎች እውቀት ውስጥ ገብተው ወጥተው ይሁን አላቅም፣ ወይም ደግሞ ከትክክለኛ እውቀት ውጭ ሆነው እየተናገሩ ወይም ትክክለኛ ከሆነ እውቀት እርቃናቸውን ሆነው መናገር ቢሆን እንጂ ሌላ አይመስለኝም። ወላሁ አለም። ፈጣሪ የሚባል ነገር የለም ብለው የሚክዱ ሰዎች አሉ። ሐቂቀተን ይሄ እውነት ነው ወይስ አይደለም? ምናልባት አይምሮ ካላቸው የአላህን መኖር በራሳችን አይምሮ ልናረጋግጥ እንችላለን። ከዛም በፊት የሰው ልጅ ተፈጥሮ ፊጥራው ማለት ነው የአላህን መኖር ይቀበላል። ከዛም በኋላ ደግሞ ጌታችን አላህ ስብሓንሁ ወተዓላ የሱን መኖር በቁርአኑ ውስጥ አረጋግጦልናል። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው የአላህን መኖር አረጋግጠውልናል። አንድ ነገር የሚያስገኘው ነገር ከሌለ ራሱን ማስገኘት ይችላል? ይህ እስክሪብቶ አሁን ራሱን ነው እንደዚህ ያስገኘው ብዬ ብነግራችሁ ታምኑኛላችሁ? ወላሂ ማንም ሰው አይምሮ አይቀበለው። እንግዳውስ ያስገኘው የራሱ የሆነ ሸሪክ አለው። ያስገኘው ነገር አካል አለ ማለት ነው። ታዲያ ሰማያትና ምድር እኛንም ጨምሮ ያለምንም የተገኙ ናቸው ብሎ የሚናገር ሰው ትክክለኛ አይምሮ አለው ወይስ እያለው ነው የካደው? ይሄ በእርግጥ በጣም የሚያሳስብ ጉዳይ ነው። የአላህ ስብሓንሁ ወተዓላ መኖር ደለ ዐለይሂ ልፍጥራ፣ የሰው ልጅ ተፈጥሮ ይመሰክረዋል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ውስጥ ግልጽ እንዳደረጉልን ኩሉ መውሉድን ይውለዱ ዐለ ልፍጥራ፣ ማንኛውም ተወላጅ ሲወለድ በእስልምና ተፈጥሮ ላይ ነው የሚወለደው። የእስልምና ተፈጥሮ ምንድነው? الإيمان بوجود الله عز وجل وبربوبية الله عز وجل وبألوهية الله عز وجل። በአላህ ስብሓንሁ ወተዓላ መኖር ማመን፣ በአላህ ጌትነት ማመን፣ በአላህ አምልኮ፣ በአላህ አምላክነት ማመን፣ በሱ ስሞችና ባህሪያቶች። هذا هو الفطرة፣ ይህ ፊጥራ ነው። فطرة الله التي فطر الناس عليها ይላል አላህ። አላህ ስብሓንሁ ወተዓላ ሰዎችን የፈጠረበትን ተፈጥሮ ያዙ ይላል አላህ ስብሓንሁ ወተዓላ። ያ ፊጥራ ምንድን ነው?
እስልምና ነው። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ቅድም በጠቀሱት ሐዲስ ውስጥ ኩሉ መውሉድን ይውለዱ ዐለ ልፍጥራ፣ ማንኛውም ተወላጅ ሲወለድ በእስልምና ላይ ነው የሚፈጠረው። ፍጥራ ማለት እስልምና ማለት ነው በመሰረታችን። ከዛ በኋላ አሉ ነብዩ ሰለላሁ ዐለይሂ ወሰለም ፈአበዋሁ ዩሀዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ፣ አባቶቹ ከዛ በኋላ ምናልባት አይሁድ ሊያደርገው ይችላል፣ በራሳቸው አይሁድ የሚያደርጉበት በራሳቸው ጥምቀት ማለት ነው። ክርስቲያኖች ክርስቲያን ሊያደርጉት ይችላሉ የራሳቸውን መንገድ በመጠቀም። መጁሳዎች መጁሳ ሊያደርጉት ይችላሉ። ነገር ግን አንድ ተወላጅ ሲወለድ በመጀመሪያ ጊዜ በእስልምና ተፈጥሮ ላይ ነው የሚወለደው ማለት ነው። ስለዚህ አንድን ሰው ስትጠይቅ ላቡድ أنه يعرف الله عز وجل፣ አላህን ስብሓነሁ ወተዓላን በትክክል ያውቃል፣ የአላህን መኖር ይገነዘባል ማለት ነው። ይሄ የአላህ ስብሓነሁ ወተዓላ ተፈጥሮ ነው ማለት አላህ ስብሓነሁ ወተዓላ ሰዎችን የፈጠረበት መንገድ ማለት ነው። እና ፍጥራ ራሱ የአላህን መኖር ያረጋግጥልናል። አእምሯችን ራሱ የአላህን መኖር ያረጋግጥልናል። ነገራቶች እንደዚሁ ተገኙ ማለት ይቻላል? ፈጽሞ ሊቻል አይችልም። ብዙ ሰዎች መላሂዳዎች፣ ፈላስፋዎች ማለት ነው፣ ጠምቀናል፣ እውቀት ይዘናል የሚሉ ሰዎች እዚህ ጋር መጀመሪያ እውቀታቸው ላይ ይወድቃሉ። ለምን ይሆን የሚወድቁት? ወላሁ አዕለም፣ አላህ ነው የሚያውቀው። ሐቂቃን ለመናገር ይከብዳቸውና ሰማያትን የፈጠረው ምንድን ነው? እነዚህን አየሮችን የሚቀያይረው አካል ማን ነው? ፀሐይ በዛ ትወጣለች፣ በዚህ ትገባለች። ጨረቃ ይወጣል፣ በዚህ ይሰወራል። ለምንድን ነው ተብሎ የዚህ አይነት ጥያቄ ሲዘነዘር ይህ ጠቢዓ ነው፣ ተፈጥሮ ነው ይላሉ። ነገር ግን መን ሁወ ኻሊቁ ጠቢዓ፣ የተፈጥሮውስ ፈጣሪ ማን ነው የሚል ጥያቄ ሲጠየቅ የተላዕተሙነ ወየተለከኡን፣ አፋቸው ይያያዛል፣ ዝም ይላሉ፣ የሚመልሱት ነገር የላቸው። ነገር ግን አላህ ስብሓነሁ ወተዓላ አም ኹሊቁ ሚን ገይሪ ሸይእን አም ሁሙል ኻሊቁን አም ኸለቁ ሰማዋት ወልአርض በል ላ ዩቂኑን ይላል አላህ በሱረቱ ጡር ውስጥ። እንደዚሁ ነው የተፈጠርነው ለራሳችን ስናስብ ማለት ነው። እስኪ ወደ ራሳችን እንመለስ። ከየት ነው የተገኘሁት? ማን ያስገኘኝ? አይምሯችን እንደዚሁ ድንገት ተገኝተን ነው ወይም ደግሞ ተፈጥሮ ነው ያስገኘን፣ የአየር ባህሪው ነው የሚለውን ነገር ይቀበላል? ወላሂ ፈጽሞ ሊቀበል አይችልም። እንግዲህ አይምሯችን የሚቀበለው ነገር ሶስተኛውን አመለካከት ነው። ምንድነው ሶስተኛው አመለካከት? ያስገኘን አካል አላህ Subhanahu Wa Ta'ala አለ ማለት ነው። ፈጣሪ እንዳለ ወደ ራሳችን ተመልሰን እኮ መገንዘብ እንችላለን። ወፊ አንፉሲኩም አፈላ ቱብሲሩን፣ ወደ ነፍሶቻችሁ ወደ ራሳችሁ አትመለከቱምን ይላል አላህ Subhanahu Wa Ta'ala። አፈላ የንዙሩነ ኢላ الإبل كيف خلقت፣ ግመል እንዴት እንደተፈጠረች አይመለከቱምን? ወኢላ السማاء كيف رفعت፣ ሰማይ እንዴት ከፍ እንደተደረገች አይመለከቱምን? ወኢላ الجبال كيف نصبت፣ ተራሮች እንዴት እንደቆሙ እንደተተከሉ አይመለከቱም እንዴ? ወኢላ الأرض كيف سطحت፣ የሚሄዱባት የሚጠቀሙባትስ ምድር እንዴት እንደተዘረጋች አይመለከቱም እንዴ? እነዚህ ነገራቶች ያለምንም እንደዚሁ ራሳቸውን የፈጠሩ ይመስላቸዋልን? أم خلقوا من غير شيء أم هم الخالقون። እነዚህ ሰዎች አላህን ስብሓነሁ ወተዓላን መኖሩን የማይቀበሉት ያለምንም የተፈጠሩ ይመስላቸዋል እንዴ? ወይስ እነሱ ራሳቸውን በራሳቸው የፈጠሩ ናቸው? ወይስ ኸለቁ ሰማዋት ወልአርድ፣ ሰማያትና ምድርን ፈጥረው ነው ፈጣሪን አናመልክም የሚሉ ሰዎች? ለምንድን ነው ይሄን ያክል ግባዋነታቸው መሀይምነታቸው ይሄን ያክል የደረሰባቸው ለምንድን ነው? የአላህን ስብሓነሁ ወተዓላን መኖር በእነዚህ ነገራቶች ልንገነዘብ እንችላለን። ያ አቅለን የራሳችን አይምሮ፣ እስኪ የህፃንን አይምሮ እንመልከት። መሰለን አንድ ህፃን ተመታ፣ የሆነ ሰው መጥቶ መታው። ሲመታው ያ ህፃን ያለቅሳል። ለምንድን ነው የሚያለቅሰው? የመታው አካል አለ። እስካልተበቀሉለት ወይም ደግሞ እስካላባበል ነው ዝም በል እስካላልነው ድረስ ያለቅሳል ህፃን። ለምን? ምቱን ያስገኘው አካል እንዳለ ያውቃል። አይምሯችን ከዚህ በታች ሆኖ ከሆነ እንጂ የአላህን መኖር የምንቃረንበት ምክንያት የለም። ያለፉት ሰዎች እንዳጠቃላይ ያረጋገጡት ጉዳይ ነው። ስለዚህ ነቢያቶች የአላህን መኖርና አለመኖርን ለማሳመን ብዙም ጥረት አላስፈለጋቸው። ያም ሳይሆን የአላህን ጌትነት ራሱ ለማስተዋወቅ ምንም አላስፈለጋቸው። ስለዚህ የአላህን መኖር በራሳችን አይምሮ ልንደርስበት እንችላለን፣ በቁርአን ልንደርስበት እንችላለን፣ በሐዲስ ልንደርስበት እንችላለን። ግን ከዛ በፊት እኛ እውቀት አለን፣ ብዙ እውቀት ውስጥ ጠምቀናል፣ ፈጣሪ የሚባል ነገር የለም የሚሉ ሰዎች ወደ አይምሯችሁ ተመለሱና ማንነታችሁን ተገንዘቡ ማለት እንፈልጋለን። ለምን የአላህን መኖር መቃረን የራስን መኖር እንደ መቃረን ነው። እረ ከዛም በላይ ያለን ነገር እንደ መቃረን ነው። ምክንያቱም እኛ ከጊዜ በኋላ ነው የተገኘ ነው። ወላሁ ዐዘ ወጀል ሁወ አልአወል ቢልእብትዳ፣ ያለ መጀመሪያ ወይም ያለ ምንም ጅምር መጀመሪያ የሆነ አካል ነው አላህ Subhanahu Wa Ta'ala። የራሳችንን መኖር ካመነን የፈጣሪን መኖር የማናምንበት ምክንያት ምንድን ነው? ስለዚህ ይሄ የመጨረሻ የሆነ ሰፋሃነት መሀይምነት ነው። ሌላው ደግሞ የአላህን ጌትነት ማወቅ ማለት ዑለማዎች ተውሂድ ሩቡብያ የሚሉት ነው። አላህን በጌትነቱ አንድ ማድረግ ማለት ምን ማለት ነው? ይሄን ማዕሪፈቱላሂ Subhanahu Wa Ta'ala بأنه الخالق الرازق أو توحيد الله سبحانه وتعالى بأفعاله ዑለማዎች እንደሚሉት አላህን Subhanahu Wa Ta'ala በተግባራቶቹ አንድ ማድረግ። መሰለን አላህ ፈጥሯል፣ ይረዝቃል፣ ነገራቶችን ያከናውናል፣ ዩሕዪ ወዩሚት፣ ይገላል፣ ይቀሰቅሳል፣ ዝናብ ያወርዳል፣ ከታች ያበቅላል ከምድር ማለት ነው። እነዚህ ነገራቶች ሁሉ የአላህ Subhanahu Wa Ta'ala ተግባራቶች መሆንን ማመን ነው። ይሄንን ደግሞ የራሳችን አይምሮ ይቀበላል። ቁርአንም አረጋግጦልናል። ነብዩም ዓለይሂ ሰላቱ ወሰላም በሐዲሳቸው ውስጥ አረጋግጠውልናል። ነገራቶች ሁሉ እንደዚሁ ይከሰታሉ ያለምንም አይከሰቱም ብለናል በራሳችን አይምሮ። እንግዳውስ እነዚህ የሚከሰቱ ነገራቶች ኒዛማቸውን ጠብቀው አካሄዳቸውን፣ ስርዓታቸውን፣ ጊዜያቸውን ጠብቀው መሄዳቸው የዱሉ ዐላ ውጁድ ረብን ሐኪምን ጀለ ወዐላ፣ ጥበበኛ የሆነ ጌታ እንዳለ ያሳየናል። መኖርን ብቻ ሳይሆን ጌትነቱንም ያረጋግጣል። ጌትነቱንም ብቻ ሳይሆን በጌትነቱ ውስጥም ብቸኛ መሆንን ያረጋግጣል ማለት ነው። ፀሐይ እናያለን፣ በምስራቅ ትወጣለች፣ እናያታለን። ጠዋት ስንነሳ በምስራቅ ብቅ ትላለች። አንድ ቀን በምዕራብ ወጥታ ታውቃለች? ኒዛሟን ሳትጠብቅ ስርዓቷን ሳትጠብቅ ወጥታ ታውቃለች? ከላ፣ ወጥታ አታውቅም። ይሄ ምንድነው የሚያሳየው? የዱሉ ዐላ ውጁድ ረብን ወሒድ፣ ብቸኛ የሆነ አምላክ ከሱ ጋር በስልጣን የሚቃረነው አካል የሌለው አምላክ እንዳለ ነው የሚያሳየው። ይህንን logic አላህ Subhanahu Wa Ta'ala በቁርአን ውስጥ አስተምሮናል። ለው ካነ ፊሂማ አሊሀቱን ኢላላህ ለፈሰደታ፣ በሰማያትና በምድር ውስጥ ከሱ በቀር ወይም ከአላህ በቀር ሌላ አምላክ ቢኖር ኖሮ ሰማያትና ምድር እንዳጠቃላይ በጠፉ ነበር ይላል አላህ Subhanahu Wa Ta'ala። ለምንድን ነው ይጠፋሉ? ይሄ መጥፊያው መንገድ ስለሆነ ማለት ነው። ለምን ሁለት ባለስልጣኖች አንድን ሀገር ማስተዳደር ይችላሉ? ከላ፣ ማስተዳደር አይችሉም። ይለያያሉ። በአካሄድ ላይ ይሄንኛው ይሄ መፈጠር አለበት፣ ይሄንኛው ይሄ መገኘት አለበት የሚል ነገር አለው። ስለዚህ ይለያያሉ ማለት ነው። እና ውድ የተከበራችሁ ተመልካቾቻችን እስኪ ካፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን።
صوتك دوما يطرب روحي ويبدد ظلمة أحزاني. صوت.